ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። መንግስት በአምስት የሲቪል ማህበረሰብ ድርጅቶች ላይ የጣለውን እገዳ እንዲያነሳላቸው ኢሰመኮ ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ተቋማቱ የፈጸሟቸው ዝርዝር የሕግ ጥሰቶች ባልገለጸ ሁኔታ መታገዳቸው አሳስቦኛል ብሏል። ሁኔታውን በትንታኔ የምናቀርበው ይሆናል። በኢትዮጵያ ባለሀብቱ በታጣቂዎች መገደላቸው ተሰማ። በአስመጭነትና ላኪነት እንዲሁም በመተሃራ ላይ በመካናይዝድ እርሻና በሪዞርት ግንባታ ላይ የተሰማሩ ታዋቂው ባለሀብት ተስፋ ጴጥሮስ በኦሮሚያ ክልል በሚንቀሳቀሱ ኃይሎች በምዕራባውያን የገና በዓል ቀን መገደላቸውን ቤተሰቦቻቸው ተናግረዋል። ክስተቱ አሳዛኝ ነው። በትንታኔ ይዘነዋል። ጀዋር መንግስትን ለመጣል ፈልጎ ነው በሚል መንግስት እየተሸበረ ነው ሲል ራሱ ጀዋር መሐመድ ተናገረም። ዓላማችን መንግስት መገልበጥ አይደለም፣ ይህንን ሰርተን አሳይተን ሰልችቶናል ያለው አቶ ጀዋር አሁን ዋና ዓላማችን ከመንግስት ጋር በሀገራዊ ጉዳይ ለመመካከር ነው እያለ ነው። በዕለቱ ከምናቀርባቸው በዝርዝር ከሚታዩ ጉዳዮች መሃል ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በየመን እስራኤል በፈጸመችው የቦምብ ጥቃት ለጥቂት ከሞት ተረፍኩ አሉ። እስራኤል ጥቃት እየፈጸመች በነበረችበት ወቅት በየመን ሰና አውሮፕላን ማረፊያ ውስጥ እንደነበሩ ዶክተር ቴድሮስ አድሃኖም ገልጿል። በዛሬ ትኩረት የሚያገኝ ጉዳይ ይሆናል። በሶስት ዩኒቨርሲቲዎች ከምግብ ጥራት ጋር በተያያዘ በተነሳው ተቃውሞ ተማሪዎች ለእስርና ድብደባ ተዳረጉም። በአማራና ትግራይ ክልል ዩኒቨርሲቲዎች ተማሪዎች የምግብ ጥራት ይስተካከልልን ብለው ላነሱት ጥያቄ ከመንግስት አካላት የተሰጣቸው ምላሽ ድብደባና እስር እንደሆነ ተማሪዎቹ ተናግረዋል። በዝርዝር ይቀርባል። የትግራይ እስልምና ጉዳዮች ምክር ቤትና የክልሉ ትምህርት ቢሮ ውዝግብ ውስጥ ገብቷል ተባለም። ከአክሱም ያናገርናቸው ሴት ተማሪዎች ሂጃብ ለብሳችሁ ወደ ትምህርት ቤት አትገቡም ተብሎ ከአንድ ሳምንት በላይ ከትምህርት መገለላቸው ተቃውሞ አስነስቷል። በዝርዝር የሚቀርብ ጉዳይ ይሆናል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ዜናዎችን የምታደምጡ ይሆናል። መልካም ቆይታ። በኢትዮጵያ ባለሀብቱ በታጣቂዎች መገደላቸው ተሰማ። በአስመጭነትና ላኪነት እንዲሁም በመተሃራ ላይ በመካናይዝድ እርሻና በሪዞርት ግንባታ ላይ የተሰማሩ ታዋቂው ባለሀብት ተስፋሁን ጴጥሮስ በኦሮሚያ ክልል በሚንቀሳቀሱ ኃይሎች በምዕራባውያን የገና በዓል ቀን መገደላቸውን ቤተሰቦቻቸው ተናግረዋል። ከአቶ ተስፋሁን በተጨማሪ ሌሎች ባለሀብቶችን በአካባቢው በታጣቂዎች በጥይት መመታታቸው ተሰምቷል። ሆኖም ግን ምንጮቻችን ምን ያህል ሰዎች በጥቃቱ እንደሞቱ ይህ ዜና እስከተጠናከረበት ጊዜ ድረስ ለማረጋገጥ አልቻልም። አቶ ተስፋሁን ጴጥሮስ የሜካናይዝድ እርሻቸውን ለመጎብኘት ከአዲስ አበባ በሄዱበት ነበር የተገደሉት። በኦሮሚያ ክልል በተለያዩ አካባቢዎች ራሱን የኦሮሞ ነጻነት ግንባር ብሎ የሚጠራው ታጣቂ ቡድን ንጹሐንን በመግደል በማገት በተደጋጋሚ ጊዜ የሚከሰስ ሲሆን ከባለ ሀብቶች ደግሞ ብር በመቀበል ይከሰሳል። አቶ ተስፋሁን ጴጥሮስ የተፈጸመው ግድያም ከኦነግ ሸኔ ታጣቂዎች ጋር የተያያዘ እንደሆነ እየተነገረ ሲሆን እስካሁን ድረስ ከታጣቂዎቹ ወገን ስለ ጉዳዩ የተባለ ነገር የለም። መንግስት በአምስት የሲቪል ማህበረሰብ ድርጅቶች ላይ የጣለውን እገዳ እንዲያነሳላቸው ኢሰመኮ ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ተቋማቱ የፈጸሟቸው ዝርዝር የሕግ ጥሰቶች ባልገለጸ ሁኔታ መታገዳቸው አሳስቦኛል ብሏል። ድርጅቶቹን የሚቆጣጠረው መንግስታዊ ተቋም የሲቪል ማህበረሰብ ድርጅቶች ባለስልጣን አምስት የሲቪል ማህበረሰብ ድርጅቶችን አግዷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መንግስት በአምስት የሲቪል ማህበረሰብ ድርጅቶች ላይ እያደረገ ያለውን ምርመራ አጠናቆ እገዳውን እንዲያነሳላቸው ጠይቋል። ማህበራቱን በሚቆጣጠረው የሲቪል ማህበረሰብ ድርጅቶች ባለስልጣን በህዳር ወር 2017 ዓ.ም የመብቶችና ዲሞክራሲ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ የተባሉ ሶስት በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶችን አግዶ እንደነበር ይታወሳል። ባለስልጣኑ በሶስቱም የሲቪል ማህበረሰብ ድርጅቶች ላይ የጣለውን እግድ አንስቶ የነበረ ቢሆንም ታህሳስ 7 ቀን 2017 ዓ.ም በድጋሚ በጻፈው ደብዳቤ የመብቶችና ዲሞክራሲ እድገት ማዕከልና የህግ ባለሙያዎች ለሰብአዊ መብቶችን ከማንኛውም እንቅስቃሴ ለሁለተኛ ጊዜ አግዷል። በተጨማሪም በሰብአዊ መብቶች ላይ የሚሰሩ የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል መታገዳቸው ታውቋል። ኮሚሽኑ በተደጋጋሚ ጊዜ በሲቪል ማህበረሰብ ድርጅቶች ላይ እየጣለ የሚገኘውን እግድ አስመልክቶ ባወጣው መግለጫ ሁሉም በሚባል ደረጃ ከፖለቲካ ገለልተኛ ሆኖ መስራት ሲገባው ከዓላማ ውጪ በመንቀሳቀስ የሀገርን ጥቅም የሚጎዳ ተግባራት ላይ መሰማራቱ የሚል ተመሳሳይ የእገዳ ደብዳቤ እንደደረሳቸው መሆኑን ለመረዳት ችያለሁ ብሏል። በዚህም ድርጅቶቹ ተመሳሳይ ይዘት ባለውና ተቋማቱ የፈጸሟቸውን ከባድ የህግ ጥሰቶች በዝርዝር ባላስቀመጠ ደብዳቤ መታገዳቸው አሳሳቢ ሆኖ አግኝቼዋለሁ ነው ያለው። ኮሚሽኑ የሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ ተደጋጋሚ እገዳዎች የሲቪክ ምህዳሩን በማጥበብ በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳያሳድር እንደሚያሰጋው ገልጿል።
ጀዋር መንግስትን ለመጣል ፈልጎ ነው በሚል መንግስት እየተሸበረ ነው ሲል ራሱ ጀዋር መሐመድ ተናገረም። ዓላማችን መንግስትን መገልበጥ አይደለም፣ ይህንንማ ገልብጠን አሳይተን ሰልችቶናል ያለው አቶ ጀዋር አሁን ዋና ዓላማችን ከመንግስት ጋር በሀገራዊ ጉዳይ ላይ መመካከር ነው ብሏል።
አሁን ባለው ሁኔታ መንግስት መገልበጥ ፈልገው ነው፣ መንግስት ለመጣል ፈልገው ነው ብለው እየተንቦቆቦቁ ነው። ዓላማችን መንግስት መገልበጥ አይደለም። እኛ መንግስት ገልብጠን አሳይተን ሰልችቶናል። Okay።
በኬንያ ናይሮቢ ታግዶ የነበረው የአቶ ጀዋር መሐመድ መጽሐፍ በጀርመን በይፋ ተመርቋል። እየሰራን ያለነው መንግስት ሀገርና ሕዝብን ይዞ እንዳይወድቅ የህዝባችንንም ስም ይዞ መቃብር እንዳይገባ ነው ብሏል። በመጽሐፍ ምረቃ ወቅት አቶ ጀዋር መሐመድ ኢትዮጵያ በታሪኳ ታይቶ በማይታወቅ አደጋ ውስጥ ነው ያለችው ሲል የኢኮኖሚ ችግር፣ ጦርነት፣ የመንግስት መልፈስፈስ ሀገሪቱ ወደ ከፍተኛ አደጋ እየደረሰች ስላለ ህዝባችንና ሀገራችን ወደማይመለስ አደጋ ከመግባቱ በፊት ልንነቃ ይገባልን ብሏል። እየለመናችሁ ነው፣ እየተማጸናችሁም ነው ያለው አቶ ጀዋር መሐመድ መንግስት ከፈጠራት ብልጽግና ከምትባል ደሴት ኢትዮጵያና የኢትዮጵያ ህዝብ ከማይመስል ደሴት ውጡና የኢትዮጵያን ህዝብ ኑሮ ተመልከቱ ብሏል። ህዝቡ ወጥቶ አርሶ መግባት አልቻለም። ልጁን ትምህርት ቤት መላክም አልቻለም። ቤተሰቡን መመገብም እንዲሁ አልቻለም። ይህ ሁኔታ የሀገር ቀጣይነትን አደጋ ውስጥ የጣለ ስለሆነም ሁሉም ተረባርቦ ወደ መስመር መመለስ ያስፈልጋል ብሏል። አመራሩ ላይ ያሉት ሰዎች ከቀን ወደ ቀን ጥጋባቸው የባሰባቸውን ያሉ አቶ ጀዋር መሐመድ ያ ጥጋባቸው ወደማይመለስ ኪሳራ ከመግባቱ በፊት ተረባርበን ህዝባችንንና ሀገራችንን ማዳን ይገባል ብሏል አቶ ጀዋር መሐመድ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በየመን እስራኤል በፈጸመችው የቦምብ ጥቃት ለጥቂት ከሞት ተረፍኩ አሉ። እስራኤል ጥቃት እየፈጸመች በነበረችበት በየመኑ ሰና አውሮፕላን ማረፊያ ውስጥ እንደነበሩ ዶክተር ቴድሮስ አድሃኖም ገልጿል። በጥቃቱ አንድ የአውሮፕላን ሰራተኛ ሲጎዳ በንብረት ላይ ደግሞ ከፍተኛ ውድመት አስከትሏል ተብሏል። ከ2 ሰዓታት በፊት ከሰና ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያ የአየር ጥቃት ተፈጸመበት ነው ያሉት ዶክተር ቴድሮስ አድሃኖም ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል፣ ቢያንስ ሁለት ሰዎች በአውሮፕላን ማረፊያ መገደላቸው ሪፖርት ተደርጓል ሲሉ ተናግረዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ሳሎንና ማኮብኮቢያ በጥቃቱ ጉዳት ደርሶባቸዋል ሲሉ ተናግረዋል። ቴድሮስ አድሃኖም ገብረ ኢየሱስና ቡድናቸው ሀገሪቱን ለቀው ከመውጣታቸው በፊት በአውሮፕላን ማረፊያ ላይ የደረሰው ጉዳት እስኪጠገን መጠበቅም እንደነበረባቸው ተናግሯል። አክለውም እኔም ሆነ የተባበሩት መንግስታት እንዲሁም የዓለም ጤና ድርጅት ባልደረቦቼ ደህና ነን ሲሉ በጥቃቱ ጉዳት እንዳልደረሰባቸው አረጋግጧል። በጥቃቱ ሕይወታቸውን ላጡ ቤተሰቦች የተሰማንን ጥልቅ ሐዘን እንገልጻለን ሲሉ የሐዘን መግለጫቸውንም አስተላልፏል። ዶክተር ቴድሮስ በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱ የመደራደርና በየመን ያለውን የጤና ሰብአዊ ሁኔታ የገመገመው ተልዕኳቸውን ካጠናቀቁ በኋላ ወደ አውሮፕላኑ ሊሳፈሩ ሲል ነው ይህ ጥቃት ማጋጠሙን የገለጹት። በሰኔ ወር የመንግስታቱ ድርጅት 13 ሰራተኞች በሁቱ ታጣቂዎች በቁጥጥር ስር መዋላቸውን አረጋግጧል። ሰራተኞቹ የተቀናጀ እርምጃ በሚመስል መልኩ ከተለያዩ የአገሪቱ ክፍሎች ነው የተወሰዱት። በጥቃቱ ሶስት ሰዎች መገደላቸውን በየመን ሁቲዎች የሚተዳደረው አልማህራ የተሰኘው የቴሌቪዥን ጣቢያ መዘገቡ የሚታወስ ነው። በሶስት ዩኒቨርሲቲዎች ከምግብ ጥራት ጋር በተያያዘ በተነሳው ተቃውሞ ተማሪዎች ለእስርና ድብደባ ተዳረጉ። በአማራና ትግራይ ክልል ዩኒቨርሲቲዎች ተማሪዎች የምግብ ጥራት ይስተካከልልን ብለው ላነሱት ጥያቄ ከመንግስት አካላት የተሰጣቸው ምላሽ ድብደባና እስር እንደሆነ ተማሪዎቹ ተናግሯል። በደባርቅ፣ ደብረ ብርሃንና መቀሌ ዩኒቨርሲቲ ተማሪዎች መመገቢያ አዳራሽ ተቃውሞ ሲያሰሙ ንብረት ውድመትን ጨምሮ በጸጥታ ኃይሎች እስርና ድብደባ እንደተፈጸመባቸው ምንጮች ተናግሯል። ዩኒቨርሲቲዎች የምግብ በጀት ማስተካከያ በተደረገ በቀናት ውስጥ ዩኒቨርሲቲ ተማሪዎች የሚቀርቡላቸው ምግብ ጥራትና መጠን ቀንሷል በማለት ተቃውሞ አስነስቷል። ከ2 ሳምንት በፊት ትምህርት ሚኒስቴር የምግብ ዋጋ ንረት ምክንያት ተማሪዎች ዕለታዊ ምግብ በጀት ላይ ማሻሻያ ማድረጉን ለሁሉም ዩኒቨርሲቲዎች በጻፈው ደብዳቤ አሳውቋል። በዚህም 22 ብር የነበረው የአንድ ተማሪ ዕለታዊ የምግብ በጀት ወደ 100 ብር ከፍ እንዲል ተወስኗል። ከታህሳስ ወር ጀምሮ በወጥነት በሁሉም ዩኒቨርሲቲዎች ተግባራዊ ይሆናል የተባለው አዲሱ የምግብ በጀት ከተመኑ ጋር የተጣጣመ ሜኑ የምግብ ዝርዝር እንደተዘጋጀለት ሚኒስትሩ ገልጿል። አዲሱ የምግብ ሜኑ ዝቅተኛ መስፈርትን መሰረት በማድረግ እንደተዘጋጀ የገለጸው ትምህርት ሚኒስቴር ዩኒቨርሲቲዎች የአካባቢያቸውን ነባራዊ ሁኔታ ከግምት ውስጥ በማስገባት ጭማሪ ሊያደርጉ እንደሚችሉ ጠቁሟል። ይሁን እንጂ ካለፈው ሳምንት ጀምሮ የሶስት ዩኒቨርሲቲ ተማሪዎች በሚቀርቡላቸው የምግብ ጥራት ተቃውሞ አሰምቷል። በአዲሱ የምግብ ዝርዝር ቅር የተሰኙ የደባርቅ፣ ደብረ ብርሃንና መቀሌ ዩኒቨርሲቲ ተማሪዎች መመገቢያ አዳራሹ ተቃውሞ ሲያሰሙ ንብረት ውድመትን ጨምሮ በጸጥታ ኃይሎች እስርና ድብደባ እንደተፈጸመባቸው ምንጮች ለቢቢሲ ተናግረዋል። ተቃውሞ በተጀመረበት ደባርቅ ዩኒቨርሲቲ ሳምንት ሐሙስ ተማሪዎች ምሳ ሰዓት ላይ የቀረበላቸውን መጠንና ጥራት ቀንሶ በማግኘታቸው የመመገቢያ አዳራሽ ካፌ ውስጥ ግርግር መፍጠራቸውን አንድ ምንጭ ተናግረዋል። ተማሪዎች ተቃውሟቸውን ለማሰማት ከመመገቢያ አዳራሹ ወጥተው ወደ አስተዳደር ህንፃ እያቀኑ እያለ አድማ ብተና የተባሉ የጸጥታ ኃይሎች ተቃውሞውን ለመበተን መሳሪያ ወደ ላይ የተኮሱ እንደነበር ገልጿል። ተማሪዎች ተቃውሟቸውን ሲያሰሙ በጸጥታ ኃይሎች ድብደባና እስርም እንደገጠማቸው ተናግሯል። በተመሳሳይ የደብረ ብርሃንና የመቀሌ ዩኒቨርሲቲ ተማሪዎችም ተቃውሞ ማሰማታቸውን የኢትዮጵያ ተማሪዎች ህብረት ገልጿል። የትግራይ እስልምና ጉዳዮች ምክር ቤትና የክልሉ ትምህርት ቢሮ ውዝግብ ውስጥ ገቡ። በአክሱም ያናገርናቸው ሴት ተማሪዎች ሂጃብ ለብሳችሁ ወደ ትምህርት ቤት አትገቡም ተብለው ከአንድ ሳምንት በላይ ከትምህርት መገለላቸው ተቃውሞ አስነስቷል። በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ውዝግብ ከትምህርት ገበታ ውጭ ሆነው እንደሚገኙ የትግራይ እስልምና ጉዳዮች ምክር ቤት አስታውቋል። ይህንን ለመፍታት ከክልሉ ትምህርት ቢሮ ጋር ንግግር ላይ መሆኑም የክልሉ እስልምና ጉዳዮች ምክር ቤት ገልጿል። ሴት ተማሪዎች ሂጃብ ለብሳችሁ ወደ ትምህርት አትገቡም ተብሎ ከአንድ ሳምንት በላይ ከትምህርት መገለላቸው ታውቋል። በዚህ ዓመት ከሂጃብ መልበስ ጋር በተገናኘ በአክሱም በሚገኙ ትምህርት ቤቶች ውዝግቦች መታየት የጀመሩት ካለፈው ጥቅምት ወር ወዲህ መሆኑ መረጃዎች ያመለክታሉ። ከአክሱም ከተማ የተለያዩ ምንጮች እንደሰማነው በከተማ የሚገኙ ትምህርት ቤቶች በተለይም ከቅርብ ጊዜ ወዲህ ሂጃብ የለበሱ ተማሪዎች ወደ ትምህርት ቤቶች እንዳይገቡ መከልከላቸውን ተከትለው ሙስሊም ሴት ተማሪዎች ከትምህርት ገበታ መራቃቸው ታውቋል። በከተማዋ እንደዚህ አይነት ሁኔታ መታየቱን ተከትሎ ባለፈው ህዳር ወር መጀመሪያ የትግራይ እስልምና ጉዳዮች ምክር ቤት ለትግራይ ትምህርት ቢሮ ቅሬታ መጻፉን የገለጹት የክልሉ እስልምና ጉዳዮች ምክር ቤት ጸሐፊ ሀጂ ሙሐመድ ካሳይ በክልሉ በኩል አዎንታዊ ምላሽ ቢኖርም እስካሁን ግን ማስተካከያዎች እንዳልተደረጉ ተናግሯል። የአክሱም ሁለተኛ ደረጃ ትምህርት ቤት የ10ኛ ክፍል ተማሪ እርሷን ጨምሮ ሌሎች ሂጃብ ለብሰው መግባት እንደማይችሉ በትምህርት ቤቱ ኃላፊዎች ተከልክለው ከአንድ ሳምንት በላይ ከትምህርት ውጭ መሆናቸውን ትናገራለች። ተመሳሳይ ውዝግብና ችግር ከዚህ በፊትም ቢሆን በአንዳንድ የትግራይ አካባቢዎች ታይቶ እንደነበር የሚያነሱት የትግራይ እስልምና ጉዳዮች ምክር ቤት ጸሐፊ ሀጂ ሙሐመድ ካሳይ ችግሩ በወቅቱ በንግግር መፈታቱን ያስታውሳሉ። ከዚህ በተጨማሪ ዋና ጸሐፊው አሁን በአክሱም እየታየ ያለው የሴት ሙስሊም ተማሪዎች ጉዳይ ባለው ሕግ መሰረት በአጭር ጊዜ ይፈታል ተብሎ እንደሚጠበቅ ተናግሯል። በቅሬታ አቅራቢዎቹ ለተነሱ ጉዳዮች ከአክሱም ከተማ ትምህርት ጽሕፈት ቤትና ከትግራይ ትምህርት ቢሮ መረጃ ለማግኘት ያደረግነው ጥረት አልተሳካም። በሰሜኑ ጦርነት የወደሙ ትምህርት ቤቶችን ጠግኖ ወደ ስራ ለማስገባት የበጀት እጥረት ማጋጠሙ ተገለጸ። በትግራይ ክልል ከሚገኙ አንደኛና ሁለተኛ ደረጃ ትምህርት ቤቶች መካከል 96% የሚሆኑት በጦርነት ምክንያት አገልግሎት መስጠት በማይችሉበት ሁኔታ ላይ እንደሚገኙ የክልሉ ትምህርት ቢሮ ገልጿል። የቢሮው ኮሚኒኬሽን ዳይሬክተር ስዩም ሀጎስ በጦርነት ምክንያት ጉዳት የደረሰባቸው የትምህርት ተቋማት መልሶ ለመገንባትና የተለያዩ መሰረተ ልማቶችን ለማሟላት የበጀት እጥረት ፈታኝ እያደረገው መሆኑን ተናግሯል። ኃላፊው አክሎም የአንድ ዓመቱን ትምህርት በ5 ወራት ውስጥ ብቻ እየሰጡ እንደሚገኙ አንስተው አሰራሩ ለመቅረፍ እየሰራም ቢሆንም የመሰረተ ልማት አለመሟላት ከፍተኛ ተግዳሮት እንደሆነባቸው ተናግሯል። በቅርቡ ሐውዜን አካባቢ በተባበሩት መንግስታት ድርጅት የተገነባው የመጀመሪያ ደረጃ ትምህርት ቤትም ከ1800 በላይ ተማሪዎችን አያስተናግድም ያሉት የኮሚኒኬሽን ዳይሬክተሩም እየተወሰደ የሚገኘው መፍትሄ ከተማሪዎች ቁጥር አንጻር ተመጣጣኝ እንዳልሆነ አንስተዋል። ከተባበሩት መንግስታት ድርጅት በተጨማሪ ሌሎች አምስት የውጭ ሀገራት የተራድኦ ድርጅቶች አንደኛ ደረጃ ትምህርት ቤቶችን መገንባታቸውንም ጨምረው ተናግረዋል። የ17 ወራት ደሞዝ ያልተከፈላቸው በክልሉ የሚገኙ መምህራን ጦርነቱ ካስከተለባቸው የስነ ልቦና ችግር እንዲላቀቁ መንግስት ትኩረት ሰጥቶ መስራት እንደሚገባውም የኮሚኒኬሽን ዳይሬክተሩ አሳስበዋል። የክልሉ ትምህርት ቢሮ በህዳር ወር 2017 ባወጣው ሪፖርት በክልሉ 1.24 ሚሊዮን በላይ ትምህርት ቤት መግባት የነበረባቸው ህጻናት ከትምህርት ገበታ ውጭ መሆናቸውን መግለጹ ይታወሳል። በተጨማሪም ተዘግተው ከቆዩ 2492 ትምህርት ቤቶች ውስጥ 2105 ያህሉን መልሶ መክፈታቸውን የገለጸ ሲሆን የተቀሩትን 387 ትምህርት ቤቶች በተለያዩ ችግሮች ምክንያት መክፈት አለመቻላቸውን አስታውቀዋል። በምዕራብ ኦሞ ዞን በሱርማ ማህበረሰብ አባላት በተከፈተ ተኩስ ሰዎች ተገደሉ። በደቡብ ምዕራብ ኢትዮጵያ ክልል በምዕራብ ኦሞ ዞን ቤሮ ወረዳ ጋሮ ቀበሌ በሱርማ ማህበረሰብ አባላት በተከፈተ ተኩስ ምክንያት የስድስት ሰዎች ህይወት ማለፉን የዞኑ ፖሊስ አዛዥ ዋና ሳጅን ደመላሽ ሾኮ ተናግረዋል። በወርቅ ማውጣት ስራ ላይ የተሰማሩ ወጣቶች መገደላቸውን የገለጹት አዛዡ ይህ ክስተት የተፈጠረው ማክሰኞ ታህሳስ 15 ቀን 2017 ዓ.ም መሆኑን ገልጿል። በዕለቱም ወጣቶቹ ወርቅ ለማውጣት የሚሆን መሬት በመለካት ላይ እያሉ በቦታው የነበሩ ሱርማዎች ጥቃቱን መፈጸማቸውን የገለጹ ሲሆን ይህን ተከትሎ የወጣቶቹ ህይወት ሊያልፍ መቻሉን ከዓይን እማኞች አረጋግጠናል ሲሉ ዋና ሳጅን ደመላሽ ተናግረዋል። የፖሊስ አዛዡ በአካባቢው በዲዚና በሱርማ ማህበረሰብ መካከል ከዚህ በፊት የነበረው ግጭት እየረገበ እንደነበር በማንሳት አሁን ግን በአካባቢው ላይ የሰላም ጉዳይ አሳሳቢ መሆኑን ተናግሯል።
በተጨማሪም ከዚህ በፊት በኢንቨስትመንት ላይ ተሰማርተው የነበሩ ባለሀብቶች ስፍራውን ለቀው መሸሻቸውን በመግለጽ መንግስት ትኩረት ሊሰጥበት እንደሚገባ አጽንኦት ሰጥተው ተናግረዋል። የቤሮ ወረዳ ከአዲስ አበባ በ709 ኪሎ ሜትር፣ ከሚዛን አማን በ142 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ወረዳው ይበልጥ የሚታወቀው በወርቅ ምርት ነው። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።